ጥንትም ጀግና ነው የኢትዮጵያ አንበሳ፣ ካልደረሱበት ጦር አያነሳ። ጥንትም ብልህ ነው የጀግና ጀግና፣ ካልደረሱበት የዋናው ቀና። ጥንትም ጀግና ነው የኢትዮጵያ አንበሳ፣ ካልደረሱበት ጦር አያነሳ። ጥንትም ብልህ ነው የጀግና ጀግና፣ ካልደረሱበት የዋናው ቀና። ዘራፍ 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 እመመ ካልደረሱበት መች ደርሶ ያውቃል። ካልደረሱበት መች ደርሶ ያውቃል። ካልደረሱበት መች ደርሶ ጦር ይሰብቃል። ኧረ እግዚአብሔር ልብ ሰጥቶታል።
ኢትዮጵያን እንደ መዥገር ተጣብቆ አልላቀቅ ያላት የአጥፊዎቿ ሴራ ዛሬ ላይ ከየትኛውም ጊዜ በበለጠ ተጠናክሮና ጎልብቶ ቀጥሏል። የትላንቱ ወያኔዎች ሊደፈጥጣቸው የነበረውን የህዝብ ትግል አብይ በሚባል ጭናቸው ስር ባሳደጉት ቀሽም አርቲስትና ባለመንታ ምላስ ግለሰብ ተከልለው አልፈዋል። የትላንቱ ወያኔዎች አገር አጥፊ ስምሪትና ትልም አስፈጻሚ ሆኖ ብቅ ያለው ሌላኛው የቀትር ጋኔን ወያኔ አብይ አህመድ ለሀገራችን ኢትዮጵያ ተደግሶላት የነበረውን የመከፋፈል ዘመቻ በዋና መሪነትና አስፈጻሚነት ተግቶ እየሰራበት ይገኛል።
ዛሬ ላይ በኢትዮጵያ ምድር ከሌላው ጊዜ በተለየ የሕዝብ መፈናቀል፣ የመንጋ ግድያ መንሰራፋት፣ የቡድን ዝርፊያ ማካሄድ፣ የዘረኝነት ልክፍትና ስካር ያላቸውን ተቀጣሪ ወያኔዎች ተንከባክቦ በሽታቸውን እንዲያዛምቱ ማድረግ፣ በአንጻሩ ደግሞ ኢትዮጵያዊ ስሜት ያላቸውን ወገኖች ቆርጥሞ መብላት፣ የአገርና የሕዝብ ታሪክና ቅርስ የያዙትን አብያተ ክርስቲያናት ማፍረስና ማቃጠሉን ተያይዞታል። ሕዝብን ጠላት አድርጎ የተነሳው ወያኔ በአማራው፣ በጌዴኦውና በመላ አገራችን ሕዝብን ለማባላት የሚጎነጉነውን ሴራ ቀጥሏል። ትላንት የኦሮሞው ደም ደማችን ነው ብሎ በይፋ የወጣው አማራ ዛሬ በግፍና በገፍ ሲገደል፣ ሲጋዝና ሲፈናቀል ሁሉም ኢትዮጵያውያን አለኝታነታቸውን ሊያሳዩት ይገባል።
በጥላቻና በዘር የሚመሰረት አገር አይኖርም። ስለሆነም የፊታችን አርብ August 16 2019 ዓ.ም ከጠዋቱ 9 ሰዓት AM ጀምሮ በወያኔ ኢህአዴግ ኤምባሲ ፊት ለፊት ተቃውሟችንን እናሰማለን ስንል እናሳስባለን።
በስፍራው በመገኘት የዘር አገዛዝ እንዲወገድ የበኩላችሁን አበርክቱ። እናት አባት ሲሞት በአገር ይለቀሳል፣ አገር የሞተ እንደው ወዴት ይደረሳል ተብሎ የል።
ስለ ኢትዮጵያ አንድነት እንቆማለን። ኢትዮጵያ ለዘላለም በልጆቿ ተከብራ ትኑር ትኑር።
መከባበር፣ መተሳሰብ፣ መፋቀር፣ መዋደድ ያስፈልጋል ሰው ልጅ ሲኖር በአንድ አገር። አለያ ግን እኔም የለው አንተም የለህ አንቺም የለሽ ማንም የለም። አለያ ግን እኔም የለው አንተም የለህ አንቺም የለሽ ማንም የለም። በአንድ አገር በአንድ መንደር በአንድ ቀዬ ከሆነ ኑሯችሁ ይህንን አጥማዳ ለዘር ለገበያን እንዲያመቻችሁ በተራ በተራ ከተዋዋሳችሁ ይፈታ ማለት ነው። አለያ ግን እኔም የለው አንተም የለህ እሱም የለም አንቺም የለሽ ማንም የለም። ዋርዳው ቶሎና እንዲህ አይነት ጀግና፣ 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 ዋርዴ ቶሎ ነይ ተይ ዋርዴ ቶሎ ነይ ተይ።